አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ የመረጃ ጥንቅራችን እነሆ ተጀምረዋል። በዕለተ ሰኞ ጥቅምት 1 ቀን 2014 ዓ.ም በመረጃ ጥንቅራችን የምንመለከተው ጉዳይ ህዝባዊ ወያኔ ሓርነት ትግራይ ህወሓት በኢትዮጵያ ሀገር መከላከያ ሰራዊት በተለያዩ የጦር ግንባሮች በከባድ መሳሪያዎች የታገዙ ድብደባዎች እየተፈጸሙብኝ ነው ብለዋል። ለዚህ ሲባል ደግሞ የበለጠ እልቂት ሳይፈጠር ዓለም አቀፉ ማህበረሰብ በፍጥነት ደርሶ ሊያስጥለኝ ይገባል ሲል ይፋዊ መግለጫ አውጥተዋል። የህወሓትን መግለጫ በመረጃ ቅኝታችን እንመለከተዋለን። ከዚህ ባለፈ የኢትዮጵያ የሪፐብሊካን ጋርድ አባላት የማዕረግ እድገት ተሰጥቷቸዋል። ይህንና ሌሎች ወታደራዊ መረጃዎችንም እናክልላችኋለን። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኝተናል። ወደ ቀዳሚው ጉዳያችን ስናመራ፣ እንደሚታወቀው ባሳለፍነው ሳምንት የመጨረሻ ቀናት ገደማ የኢትዮጵያ ሀገር መከላከያ ሰራዊት በተለይም አየር ኃይል በተለያዩ የጦር ግንባሮች በከባድ መሳሪያ የታገዙ ድብደባዎችን በህወሓት ታጣቂዎች ላይ እንደዚሁም ምሽጎች ላይ እያካሄደ ነበረ። ይህንን የከባድ መሳሪያዎች ድብደባ ተከትሎ አቶ ጌታቸው ረዳ በፍጥነት መሰረታቸውን ኬንያ ናይሮቢ ላደረጉ ዓለም አቀፍ መገናኛ ብዙኃን ስለ ጉዳዩ ማሳወቅን መርጠው ነበረ። አቶ ጌታቸው ረዳ የኢትዮጵያ ሀገር መከላከያ ሰራዊት በሶስት የጦር ግንባሮች በከባድ መሳሪያ እየደበደበን ነው። የዚህ ምልክት ደግሞ የእግረኛ ጦሩን ወደፊት እንዲገሰግስ ለማድረግ በአየር ጥቃት ይዞታዎቻችንን፣ የከባድ መሳሪያ ማከማቻዎቻችንን እንደዚሁም ታጣቂዎቻችንን መደብደብን መርጠዋል ነው ያሉት። ከዚህ የአቶ ጌታቸው ረዳ ቃለ ምልልስ በኋላ ህወሓት ዛሬ ይፋዊ መግለጫ በእንግሊዝኛ ለዓለም አቀፉ ማህበረሰብ ይድረስ ሲል ለማውጣት ተገደዋል። በዚህ የእንግሊዝኛ መግለጫውም በሁሉም ግንባሮች ጥቃት እንደተከፈተበት ህወሓት በይፋ አስታውቀዋል። በተለይም በሰሜን ወሎ ሁለት ግንባሮች በጋሸና፣ በድላንታ እንደዚሁም በመርሳና ውርጌሳ መካከል ኒኒ በረሃ አካባቢ፣ ከዚህ ባለፈ በአማራና በአፋር ክልል ድንበሮች አካባቢ ከባድ የአየርና የምድር ላይ ከባድ መሳሪያ ጥቃቶች እየተፈራረቁ እየተካሄዱበት ስለመሆኑ ነው በመግለጫ ያተተው። ጥቃቱ በከባድ መሳሪያዎች የታገዘ መሆኑን የገለጸው የህወሓት መግለጫ በትግራይ ሌላ ዙር እልቂት ከመከሰቱ በፊት የዓለም አቀፉ ማህበረሰብ ጦርነቱን ያስቁምልኝ ሲል ተማጽኖ የታከለበት መግለጫ ነው ያወጣው። ይህን መግለጫ የተመለከቱ ወገኖች የዚህ የህወሓት የእንግሊዝኛ መግለጫ ከወትሮ የተለየ መልክ አለ ይላሉ። ምክንያቱ ደግሞ ከድንፋታና ጉራ እንደዚሁም ሽለላ ይልቅ ልመና ይበዛዋል፣ ዓለም አቀፉ ማህበረሰብ እንዲደርስለትም በግልጽ ቋንቋ የሚጠይቅ ነው። ህወሓት ለሰላምና ለድርድር ዝግጁ ነኝ እያለ ለሰላምና ለድርድር ደግሞ ቅድመ ሁኔታዎችን ያመቻች ነበረ። አስታርቁኝ፣ ከዚህ በኋላ የጠቅላይ ሚኒስትር አብይ አህመድ መንግስት ለሰላም እንዲገዛና እንዲታዘዝ ድረሱልን የሚሉ መግለጫዎችን ያወጣ ነበረ። ነገር ግን እጅግ ሰፊ የሚለውን የታጣቂና የጀሌ ቁጥር ወደ አማራ ክልሎች ማስፈሩን ደግሞ ተያይዞበት ነበረ። መግለጫውን የታዘቡ ግለሰቦች እነዚህ ተማጽኖች ህወሓት ገና ከጀምሮ መሸነፉን የሚያሳዩ ምልክቶች ተደርገው ሊወሰዱ የሚችሉበት እድል ሰፊ ነው በማለት እየገለጹ ይገኛል። እንደሚታወሰው የአውሮፓ ህብረት ፓርላማ ከቀናት በፊት ተሰብስበው የተባበሩት መንግስታት ድርጅት የኔቶ አባል ሀገራት ለኢትዮጵያ መንግስት የጦር መሳሪያ እንዳይሸጡ፣ ከዚህ ባለፈም የመንግስታቱ ድርጅት ሰላም አስከባሪ ኃይሎች ወደ ኢትዮጵያ እንዲገቡ ሀሳቡን ሊያጤንበት ይገባል ሲል መግለጹ ይታወሳል። ምዕራቡ ዓለም ከህወሓት ጋር በግልጽ ቋንቋና በግልጽ አቋም መሰለፉን አሳይቷል። በአንጻሩ በሱዳን የቤጃ ጎሳ አባላት የሚገባንን ፖለቲካዊና ወታደራዊ ውክልና ካላገኘን ከሱዳን እንገነጠላለን በሚል የሀገሪቱን መፈናፈኛ መውጫ በር የሚባሉትን ከሰላ እንደዚሁም ፖርት ሱዳን መቆጣጠራቸውን ተከትሎ የምዕራቡ ዓለም በተለይም ደግሞ የአውሮፓ ህብረት ፓርላማ አባላትና የተባበሩት መንግስታት ድርጅት ስብስቦች የቤጃ ጎሳ አባላት ጥያቄዎቻቸውን በሰላም እንዲፈቱ የሱዳን የሽግግር መንግስትንም አጣብቂኝ ውስጥ እንዳይከቱ ተማጽኖ መላኩ ይታወሳል። ለሱዳን መንግስት ድጋፍ እየሰጠ ጥያቄያቸውን በሁከትና በኃይል ለመፍታት እንቅስቃሴ የሚያደርጉ የቤጃ ጎሳ አባላትን ሀሳቦች ደግሞ እያጨነገፈና እያኮሰሰ፣ በአንጻሩ በኢትዮጵያ ማዕከላዊ መንግስት ላይ ከፍተኛ ጫና እያሳደረ ለህወሓት ደግሞ ግልጽ ድጋፍን እየሰጠ ይገኛል የምዕራቡ ዓለም። ለዚህ ሲባል የተባበሩት መንግስታት ድርጅት በህወሓት ላይ የመጨረሻው ህግ ማስከበር ዘመቻ ከመካሄዱ በፊት የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ወደ ኢትዮጵያ እንዲገባ፣ ከዚህ ባለፈ በቀጣዮቹ 3 ሳምንታት በኢትዮጵያ የሚካሄደው ወታደራዊ ዘመቻዎች መልካቸው የማይቀያየር ከሆነ በኢትዮጵያ መንግስት ላይ ማዕቀቦች እንዲጣሉ የሚል ምክረ ሀሳቦችን በግልጽ ቋንቋ ይፋ አድርገዋል። በሰው ኃይል በትጥቅ ተደራጅቻለሁ እያለ የሚገኘው የኢትዮጵያ ሀገር መከላከያ ሰራዊት ደግሞ ባለፉት ጥቂት ቀናት በህወሓት ላይ ከፍተኛ የሆነ የአየር እንደዚሁም የከባድ መሳሪያ ድብደባዎችን እያካሄደ ይገኛል። ይህ ምናልባትም ከፍተኛ ቁጥር አሰልፎ ከፍተኛ የሆነ ኃይል የገበረውን ህወሓት ለመደምሰስ የሚደረጉ ወታደራዊ ዘመቻዎች ጅማሮ ሊሆን እንደሚችሉ እየተነገረ ይገኛል። ህወሓትም በይፋዊ ጋዜጣ መግለጫው በእንግሊዝኛ እንዳሳወቀው ከሆነ ዓለም አቀፍ ማህበረሰብ ጦርነቱ ከመጀመሩ በፊት ይድረስልን የሚል የድረሱልን ጥሪ እያሰማ ይገኛል። ምናልባትም የወረራቸውን የወሎ አካባቢዎች ወልቃይትና ሌሎች አካባቢዎች እንዲለቀቁለት ለመደራደሪያ አስቦ የነበረ ሲሆን እነዚህን ቦታዎች የሚለቅ ከሆነ ግን ለደህንነቱ የሚያሰጋ ደረጃ ላይ የሚደርስበት እድል ሰፊ እንደሆነ እየተነገረ ይገኛል። በጭንቀት ውስጥ ይገኛሉ እየተባሉ የሚገኙት አቶ ጌታቸው ረዳ የኢትዮጵያ ሀገር መከላከያ ሰራዊትን አጥፍተናል፣ አብይ አህመድ ወታደር የለውም የሚል መግለጫዎችን ከመስጠት በፍጥነት ተመልሰው የብልጽግና ሰራዊት መቀሌን ሊረግጥ አይችልም የሚል የድንጋጤ የስጋት መግለጫዎች እንደዚሁም ቃለ ምልልሶችን እስከ መስጠት የደረሱበትን አጋጣሚ እየተመለከትን እንገኛለን። ወደ ሁለተኛ ጉዳያችን ስናመራ የቆይታ ጊዜያቸውን ለሸፈኑና የተሻለ የስራ አፈጻጸም ላስመዘገቡ የሪፐብሊክ የጥበቃ ኃይል አመራርና አባላት የማዕረግ እድገት ተሰጥተዋል። የማዕረግ እድገቱ የተሰጣቸው ከባለ ሌላ ማዕረግተኞች እስከ ከፍተኛ ወታደራዊ አመራሮች ናቸው። ለተሿሚዎች ማዕረግ ያለበሱትና የስራ መመሪያ የሰጡት የመከላከያ ህብረት የሰው ሀብት መምሪያ ኃላፊ የሆኑት ሜጀር ጀነራል ሀጫሉ ሸለመ በመስዋዕትነትና በጠንካራ የግዳጅ አፈጻጸም ላገኛችሁት የማዕረግ እድገት እንኳን ደስ አላችሁ ብለዋል። ተሿሚዎችም ባገኙት የማዕረግ እድገት ለበለጠ ግዳጅ ዝግጁ በመሆን ያስመዘገቡትን ድል ለማስቀጠል የበለጠ መትጋት እንደሚገባቸው አሳስበዋል። ኮሎኔል ተሸታ ነቤ፣ ሻምበል ታሪኩ ገብሬና ምክትል መቶ አለቃ ከበደ ታምራት የተባሉ ተሿሚዎች የተሰጣቸው የማዕረግ እድገት ለሀገራቸው የበለጠ ስራ ለመስራት የሚያነሳሳ በመሆኑ ለቀጣይም የሚጠበቅባቸውን ሁሉ ለማድረግ ቁርጠኛ መሆናቸውን የሀገር መከላከያ ሰራዊት በማህበራዊ ድረገጹ አስታውቋል። እንደሚታወቀው የሪፐብሊኩ ጥበቃ ኃይል ከኢትዮጵያ ሀገር መከላከያ ሰራዊት ጎን ለጎን የተቋቋመ ለልዩ ኦፕሬሽኖች እንደዚሁም ለሪፐብሊኩ አባላት ጥበቃ የሚያደርግ ልዩ የሰራዊት አወቃቀር ነው። ይህ የሪፐብሊኩ ጥበቃ ኃይል ተጠሪነቱ ለጦር ኃይሎች ጠቅላይ አዛዥ እንደዚሁም ለሀገሪቱ ጠቅላይ ሚኒስትር እንዲሆን ተደርጎ በአዋጅ የተዋቀረ የኢትዮጵያ ልዩ የወታደራዊ መዋቅር ነው። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።